እዝነት አካል ጉዳተኛ ህፃናትና እየሰራቸው የሚገኙ ስራዎች፣ በኢትዮጵያ የታቀደው ብሔራዊ ምክክርና ለሀገራዊ መግባባት የሚኖረው ጥቅም፣ የጅቡቲና የግብፅ መሪዎች ውይይት በህዳሴው ግድብ፣ የየመን ጦርና 8 የሐውሲ አማጽያን ድሮኖች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ኢትዮጵያ ከጥንት ጀምሮ የምትመራበት ባህላዊ የእርቅ ስነ ስርዓት ያላት ሀገር ናት። ስለሆነም በቅርቡ በሀገራችን የተቋቋመው የምክክር ኮሚሽን ሀገሪቱ ያለችበትን ችግር አንጥሮ በመለየት የመፍትሄ አቅጣጫ የሚያፈላልጉና የሕዝቡን ሀሳብ የሚረዱ ሊሆን ይገባል እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችን በሀገር ውስጥ እንዲሁም በውጭ በመራረጥናቸው መረጃዎች ነው ወደ እናንተ የመጣ ነው። እናንተም ደግሞ ምርጫችሁ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ቀዳሚ ወዳደረግነው አጭር መረጃችን ስናመራ የኮምቦልቻ ሆስፒታል ወደ አገልግሎት መመለሱ ለተገልጋዮች እፎይታ እንደፈጠረ ተጠቁሟል። በጦርነት ምክንያት ንብረቶች የወደሙበትና የተዘረፉበት የኮምቦልቻ አጠቃላይ ሆስፒታል የሕክምና አገልግሎት መስጠት መጀመሩ ተገልጋዮች እፎይታ እንደፈጠረላቸው ጠቁመዋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር ተፈራ ጎበዜ እንደገለጹትም በጦርነቱ ወቅትም ከፍተኛ ጉዳት ያስተናገደው ሆስፒታሉ በተለይ ደግሞ የአለርት ሆስፒታል ባደረገለት የሕክምና ማሽኖችና የባለሙያ ድጋፍ የማዋለድ፣ የተመላላሽ የጨቅላ ሕጻናት፣ የድንገተኛና የመሳሰሉት የሕክምና አገልግሎቶች መጀመሩ ለህብረተሰቡ እፎይታን ፈጥሯል። ሆስፒታሉ ስራ በጀመረበት በአንድ ወር ውስጥ ከ500 በላይ ተመላላሽ ታካሚዎችን ማስተናገዱን የገለጹት ዶክተር ተፈራ በአጠቃላይ በህፃናት በስነ አእምሮ፣ በአይንና ጥርስ፣ በድንገተኛ፣ በማዋለድና በተኝቶ ሕክምናዎች ከ1000 በላይ ተገልጋዮች ማስተናገዱን ጠቁመዋል። የሆስፒታሉ ሜትረን ወንዶሰን መኮንን በበኩላቸው በጤና ሚኒስቴርና በክልሉ ጤና ቢሮ አስተባባሪነት እንደ አለርት ሆስፒታልና ቀይ መስቀል የመሳሰሉ ተቋማት ባደረጉላቸው ድጋፍ ወደ ስራ መመለሳቸው ተናግረዋል። ወደ ቀጣዩ ዘገባችን ስናመራ እዝነት አካል ጉዳተኞች ህጻናትና ወላጆች መርጃ ድርጅት እገዛ እንደሚያስፈልገው ተገልጿል። ዝርዝሩ እንደሚከተለው ይቀርባል። እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ ሚያዝያ ወር 2013 በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሲቪል ማህበራት ማደራጃ ኤጀንሲ እውቅና አግኝቶ ወደ ስራ ከገባ አንድ ዓመት ሊሞላው ጥቂት ወራት ቀርተውታል። ድርጅቱ ተደራራቢ አካል ጉዳት ላለባቸው ህጻናትና አቅም ለሌላቸው ወላጆች ቅድሚያ በመስጠት የተለያዩ ድጋፎችና አገልግሎቶች እየሰጠ እንደሚገኝ ከጄሉ ቲቪ ጋር ቆይታ ያደረጉት የድርጅቱ መስራችና ስራ አስኪያጅ ወይዘሮ ዘይባ አህመድ ገልጸዋል። እንደሳቸው ገለጻ ከሆነ እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ አሁን ላይ ለሰባት ህጻናትና ወላጆቻቸው አቅፎ ድጋፍ እያደረገ እንደሚገኝ ተናግረዋል።
አሁን ያለበት ሁኔታ ያው እንዳያችሁት ልጆችን ይዟል። ወደ 7 ጉዳተኛ ልጆችን ይዟል። ወላጆቻቸውንም ጭምር፣ ወላጆቻቸውንም ስራ እያሰራ በደሞዝ እየቀጥሮ ማለት ነው። ልጆቹ ደግሞ ያስፈልጋቸውን ሁለንተና እንክብካቤ እያገኙ ነው። የቴራፒ አገልግሎት ያገኛሉ፣ የንጽህና አገልግሎት ያገኛሉ። የምግብ በቀን 3 ጊዜ ቸኩለን አልጀመርንም። ተደራጅተን በደንብ የሚያስፈልጋቸውን ነገሮች አሟልተን ነው የጀመርነው። አሁን ልጆች ከገቡ በኋላ ይሄ ነገር ጎደለ፣ ይሄ ነገር መጨመር አለበት የሚለውን ነገር እንዳይመጣ ብለን አመት ሆኖናል። Process ኡ የቢሮ እቃው ስናሟላ፣ የ DIC ውን material ስናሟላ ወደ አመት ወስዶብናል። ግን ቢወስድብንም ጥሩ ላይ ነው የጀመርነው ብዬ ነው የማስበው። በቃ ለልጆች የሚያስፈልጋቸውን ነገር ምቹ የሆነ ነገር አልጋ አዘጋጅተንላቸዋል። የ therapy bonded ፍራሾችን አዘጋጅተን፣ therapist ቀጥረን፣ ነርስ ቀጥረን፣ ሞግዚቶች ቀጥረን ይሄንን ስናደርግ ግን እኛ ራሱ ወደ 15 ቀን እናቶችን ለመቅጠር ስንል ቦታውን ክፍት አድርገን የጠበቅናቸው፣ እኛ ራሳችን እየሰራን ነው። ልጆቹንም እናቶቹንም እየመገብን ነበር የያዝነው። ቀጥረን ከጠበቅናቸው እናቶች ስራ እንፈልጋለን ሲሉን ምን እናደርጋቸዋለን? የቀጠርናቸውን ሰዎች ወይ በ15 ቀን አናባርም፣ እነዚህንም እንትን ከምንል ብለን እኛ ቢሮ እንዝጋና accountant ቷም ጸሐፊዋም እኔም ሁሉም ሁነን ልጆቹን ምግብ እያበላን እናቶቻቸውንም ምግብ እያበላን ያዝናቸው። በዛም እግረ መንገዳችንን እናቶችን የምንፈትሽበትም ጊዜ ነበረ።
ህጻናቱ የቴራፒ አገልግሎት፣ የጤና ክትትል በጤና ባለሙያዎች፣ የእንክብካቤ ክትትል በሞግዚቶች እንዲሁም መሰል አገልግሎቶች እያገኙ እንደሚገኝ የሚናገሩት ወይዘሮ ዘይባ አህመድ ከዚህ በተጨማሪም ተደራራቢ የአካል ጉዳት ላለባቸው ህጻናት የድጋፍ መገልገያ መሳሪያዎች በድርጅቱ እያገኙ ቢሆንም በቂ እንዳልሆነ ይናገራሉ።
ቅላቸው ያለው እንክብካቤ ጧት ይገባሉ። ዛሬ አሁን ሰኞ፣ ሮብ፣ አርብ ቴራፒስቷ ትመጣለች። ሰኞ በሳምንት 3 ቀን ነው therapist የምትሰራቸው ቴራፒስቷ። ያን ቀን ገላቸውን አጥበን ስፖርት አሰርተን ይደክማቸዋል። ስለዚህ ያን ታጥበው ነው የመጡት ቤታቸው ታጥበው ይመጣሉ። ቀጥታ ቁርሳቸውን በልተው ወደ ስፖርት ነው የሚገቡት። ስፖርት ሰርተው ፀሐይ የሚሞቀው አንዱ ሲሰራ አንዱ ፀሐይ ይሞቃል። እስከ 4 ሰዓት ድረስ በደንብ ፀሐይ እናሞቃቸዋለን። የጧት ፀሐይ ያገኛሉ። ንጽህናቸው እንደተጠበቀ ሆኖ ምግባቸው ተዘጋጅቶ ይጠብቃቸዋል። ታጥበው እስከሚወጡ ወይም ሰርተው እስከሚጨርሱ ቁርሳቸውን ይበላሉ፣ ያርፋሉ። ስለሚደክማቸው የታጠቡም ቀን ይደክማቸዋል፣ ስፖርት የሰሩም ቀን ይደክማቸዋል። ስለዚህ ከ4 ሰዓት በኋላ ገብተው ቴሌቪዥን እያዩ ማረፊያ ክፍል አላቸው፣ ያርፋሉ። እስከ 6 ሰዓት ድረስ እንዲሁ እየተጫወቱ ያረፍዳሉ። ከ6 ሰዓት ላይ ግን ምሳ ይቀርብላቸዋል፣ ምሳ ይበላሉ። ከዛ በኋላ መቆሚያና መቀመጫ አላቸው የራሳቸው፣ ያው አገር ውስጥ የተሰራ ነገር ነው። ለልጆቹ ይደግፋል ያልነውን ነገር ነው ያሰራ ነው። ይሄ ለነሱ በቂ ሆኖ አይደለም። ሌላ የተሻሻሉ ማቴሪያሎች አሉ። አሁን ላይ ብዙ የምናያቸው ነገሮች አሉ። እነሱ ሊያገኙ ይገባል ነው። እንደ ተቋም የተመሰረተው ለዛ ነው። ህዝብ ሲያቀን ብዙ ነገር እናገኛለን ከሚል አንጻር ነው። እዛ ላይ አስቀምጠናቸው የተወሰነ position ኣቸው እንዲጠብቁ እናደርጋለን። መቆም እንዲለምዱ፣ መቀመጥ እንዲለምዱ፣ ሰውነታቸው ተጣጥፎ እንዳይደርቅ። ብዙ ጊዜ ልጆች መድረቅረቅ ነው ያለባቸው ችግር እና ያ ነገር እንዳይድረቀረቅ እንደዛ እንዲያደርጉ እናደርጋለን። ያው አስፈላጊውን እንክብካቤ ያገኛሉ። 10 ሰዓት ላይ ወደ ቤታቸው እንመልሳለን። ራሳችንን የምናመጣው ራሳችንን የምንመልሰው፣ ትራንስፖርትም እንሰጣለን እኛ።
ሌላኛዋ ደግሞ በእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ውስጥ አገልግሎት እያገኘች የምትገኘው ወይዘሮ መስከረም ለልጇና ለእርሷ ጥሩ እንክብካቤ እየተሰጣት እንደሆነ ገልጻ ልጁ ከእሷ በተጨማሪ ሌሎች ሰዎች በመልመዱ ደስተኛ ስለመሆኗም ትናገራለች።
ያው እዚህ በእዝነት ያገኘሁት አገልግሎት ያው ልጄን ጉዳተኛ ነው ልጄ እና እዚህ ማቆያም እንዲሁም ለእኔ በተጨማሪ ስራ እዚህ እሰራለሁኝ እና በልጄ በበኩሉ ያገኘው ጥቅም አንደኛ ቤት ውስጥ የማያገኙትን የምግብ አይነቶች እንዲሁም የንጽህና መጠበቂያ ሁሉ ነገር እዚህ የተሟላ ነው። ከምግብ ከንጽህና መጠበቂያ አንስቶ እንክብካቤ፣ ፊዚዮቴራፒ ሁሉ ነገር ማለት ነው። መቀመጫ፣ መቆሚያ፣ ሁሉ ነገር ማቴሪያሎች በጠቅላላ ስላሉ አብሶ ለልጄ ለጉዳተኛው ልጄ ከፍተኛ የሆነ ጥቅም አግኝቻለሁ ማለት ነው። እና እዚህ በመዋሉም አንደኛ ከኔ ውጪ ሌላ ሰዎችን እንዲለምድ፣ ሌላ አኗኗር እንዲያውቅ፣ የምግብም ከቤት የተለየ ነገር እንዲለምድ ሁሉን ነገር እዚህ በተሻለ በጣም በተሻለ መልኩ እዚህ አግኝቻለሁ ማለት ነው።
ከ3 እስከ 10 ዓመት ለሚገኙ ህጻናት አገልግሎት እየሰጠ የሚገኘው ይህ ድርጅት ሙሉ በሙሉ በሚባል መልኩ ድጋፍ የሚያገኘው በቤተሰብ ስለመሆኑ ዋና ስራ አስኪያጇ ወይዘሮ ዘይባ አህመድ በነበረን ቆይታ ነግረውናል። አካል ጉዳተኛ ሆኖ ለሚወለድ ህጻን ልጅ ዶክተሮች ትኩረት አድርገው ሊንከባከቡትና ሊያክሙት እንደሚገባ አጽንኦት የሰጡት ዋና ስራ አስኪያጇ፣ በሌላ በኩል ደግሞ እዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት አሁን እየሰራ ያለው ስራ ብቻው መወጣት አይችልምና እገዛና ድጋፍ ያስፈልገዋል ሲሉም ጥሪ አቅርበዋል።
ድርጅት እንደ ድርጅት ብዙ ነገር ይፈልጋል፣ ብዙ ነገር ይፈልጋል። እንዲህ እንደሚታየው አይደለም። የጊዜ መስዋዕትነት ይፈልጋል፣ የገንዘብ መስዋዕትነት ይፈልጋል፣ የሰው ኃይል ይፈልጋል፣ ገንዘብ ይፈልጋል፣ ብዙ ነገር ይፈልጋልና ማህበረሰቡ ይሄን ነገር ተረድቶ ይሄ የኔ ችግር የኔም ችግር ነው፣ ነገ እንዴት ሊገባ ይችላል፣ ቀድሜ ምን ማድረግ አለብኝ ብሎ መዘጋጀትም አለበት። በመጡትም ልጆች ደግሞ ምን ያስፈልጋቸዋል ብሎ እንክብካቤ ማድረግ አለበት ብዬ አስባለሁ።
በኢትዮጵያ ሊካሄድ የታቀደው ብሔራዊ ምክክር ሀገሪቱ ለዘመናት ከገባችበት የቀውስ አዙሪት ለመውጣት ወሳኝ መሆኑን የሕዝብ ተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱ ተናግረዋል። ኢክራም አብዱ እንደሚከተለው ታቀርበዋለች።
በኢትዮጵያ ሊካሄድ የታቀደው ብሔራዊ ምክክር ሀገሪቱ ለዘመናት ከገባችበት የቀውስ አዙሪት ለመውጣት ወሳኝ መሆኑን የሕዝብ ተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱ አመለከቱ። ሀገራዊ ምክክሩን ስኬታማ ለማድረግ የህዝብ አመኔታ ያላቸው ኮሚሽነሮች መምረጥና ሀገሪቱን ያማከሉ ጉዳዮች ላይ ማተኮር አስፈላጊ መሆኑንም ጠቁመዋል። ኡስታዝ ካሚል ሸምሱ በሰጡት አስተያየት ሀገራዊ ምክክሩ ሁሉን በሚያረካና ሀገራዊ አንድነትን በሚያጠናክር መልኩ በጥንቃቄና በብስለት ከተካሄደ ስር የሰደዱ አለመግባባቶች ፍጹም ከስሜታዊነት ነጻ በሆነ በህግ አግባብ ከተመሩ ብሔራዊ ውይይቱ ዘላቂ የሆነ መፍትሄ ይዞ ይመጣል። በሀገሪቱ የተፈጠሩትን አለመግባባቶች በብዛት ብሔር መሰረት ያደረጉ ቢመስሉም የሃይማኖት፣ የፖለቲካ አመለካከትና የመልክዓ ምድር አቀማመጥ መልክ የያዙ መኖራቸው ተናግረዋል። ከ80 በላይ ብሔር ብሔረሰብ በአንድነት በሚኖሩባት ሀገር ውስጥ ቀርቶ በቤተሰብ መካከል እንኳን በግል ፍላጎትና በተለያዩ ምክንያቶች መጋጨት ያለ ነገር በመሆኑ አሁን ላይ ጫፍ የደረሰውን አለመግባባት ቀርቦ በመነጋገር በይቅርታ ከመሻገር ውጪ ሌላ የተሻለ አለመኖሩን አስገንዝበዋል። እንደ ኡስታዝ ካሚል ገለጻ ኢትዮጵያ ጥንታዊ ሀገር እንደመሆኗ መጠን በታሪክ አጋጣሚ በጎ ስራዎች እንደነበሩ ሁሉ ጥፋቶችም ነበሩ። የአንዱን አንገት የሚያቀና ክስተት የሌላውን አንገት የሚያስደፋ፣ አንዱን የሚያስደስት ሌላውን የሚያስከፋ ክስተት በታሪክ አጋጣሚ ቢፈጠርም በቆዩ ትርክቶች ምክንያት በየጊዜው ከሚፈጠሩ ንትርኮች መውጣት ያስፈልጋል። ምንም እንኳን ሂደት ውስጥ ያሉ ጉዳዮች የጋራ ስምምነት መፍጠር ለነገ የሚተው ጉዳይ አይደለም ብለዋል። ከሁሉም በላይ ሁሉም ቆሞ ራሱን መፈተሽ እንዳለበትና ከፈረሰችና ከወደቀች ሀገር ማንም ተጠቃሚ እንደማይሆን ከታሪክና ከአንዳንድ ሀገሮች ማየት ተገቢ ነው ያሉት ኡስታዝ ካሚል አሁንም ቢሆን ሀገራዊ ምክክሩ በህዝቡ በጎ ፍቃድና በጥንቃቄ በተሞላበት መልኩ ካልተከናወነ ሀገር የማፍረስ አደጋው ከፍተኛ መሆኑንም አልሸሸጉም። ለምክክሩ ስኬታማነት ምቹ ሁኔታዎችን የሚፈጥሩ የህግ ማዕቀፍ ማዘጋጀቱና በህጉ መሰረት ምክክሩን የሚመሩ አካላት በህዝብ እንዲመረጡ መደረጋቸው በዝግጅት ምዕራፍ የተሰሩ ስራዎች ጥሩ መሆናቸውንም ገልጸዋል። ሀገራዊ ምክክሩን በተሳካ ሁኔታ ለማከናወን የኮሚሽነሮች ተአማኒነትና ብስለት ወሳኝ ጉዳይ መሆኑንም አስታውቀዋል። ጠንካራ ሀገረ መንግስት ለማቋቋም፣ ዘላቂ ሰላም ለማረጋገጥና የዜጎችን ፍትሐዊ ተጠቃሚነት ለማስፈን ብሔራዊ ምክክሩ ቁልፍ ጉዳይ መሆኑን ያነሱት ኡስታዝ ከቀውስ አዙሪት ለመገላገልም ብሔራዊ ምክክሩ የማይተካ ሚና እንደሚኖረው ጠቁመዋል።
በኢትዮጵያ በሚገኙ ባህላዊ የእርቅና ሽምግልና ስርዓቶች ለሀገራዊ መግባባትና አንድነት ጥቅም ላይ እንዲውሉ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታውቋል። መሐመድ ኑር አሊ ተጨማሪ አለው።
ባህላዊ የእርቅ ሽምግልና ስርዓቶችን ለአገራዊ መግባባት ጥቅም ላይ እንዲውሉ እየተሰራ መሆኑ ተገልጿል። በኢትዮጵያ የሚገኙ ባህላዊ የእርቅ ሽምግልና ስርዓቶች ለአገራዊ መግባባትና አንድነት ጥቅም ላይ እንዲውሉ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታውቋል። የባህልና ስፖርት ሚኒስቴር የቋንቋና ባህል ዘርፍ ሚኒስትር ዴኤታዋ ወይዘሮ ወርቅነሽ ብሩ እንደገለጹት ለዓመታት በሁሉም የኢትዮጵያ አካባቢዎችና ብሔሮች መካከል ግጭቶች ሲከሰቱ መፍቻ ቁልፍ እየሆኑ የሚያገለግሉትን የባህላዊ እርቅ ሽምግልና ስርዓቶችን ለአገራዊ መግባባትና አንድነት ጥቅም ላይ እንዲውሉ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታውቋል። አብሮነታችንን ለማስቀጠል ባህላዊ ስርዓቶችና እሴቶች ያላቸው ፋይዳም ከፍተኛ ነው ያሉት ወይዘሮ ወርቅነሽ በተቋሙም እነዚህ ውድ ሀብቶች በእቅድ ተይዘው እየተሰራባቸው መሆኑንም ተናግረዋል። ባህላዊ የሽምግልና ስርዓት ለሀገራዊ እርቅ ያለው ሚናን በመረዳት በየክልሎቹ ያሉ ግጭቶችንና አለመግባባቶችን ባህሎቹን በሚያውቁ ሽማግሌዎች እንዲፈቱ ለማስቻል ተሰራ መሆኑን ገልጸዋል። ባህላዊ የሽምግልና ስርዓታችን እርቅን የሚያወርዱ ያለ አድሎና ለእውነት ጥብቅና በመቆም በዳይና ተበዳይ በእኩል የሚታይበት በመሆኑ በሁሉም ወገን እኩል ተቀባይነት አላቸው። ስለዚህ ብሔራዊ ውይይቱ ውጤታማ እንዲሆን ደግሞ የአገራችን ያላትን የባህላዊ የእርቅ ስነ ስርዓት በየክልሎቹ ልንጠቀም ይገባልም ተብሏል።
የሶማሌ ጉዳይ ኮንግረስ ከሀገራዊ ምክክሩ በፊት በአምስት ክልሎች አለ ያለው የእርስ በርስ ጦርነት እንዲቆም ጠይቋል። ፈቲያ አንዋር ተጨማሪ አላት።
የሶማሌ ጉዳይ ኮንግረስ ከአገራዊ ምክክሩ በፊት በኦሮሚያ፣ በትግራይ፣ በቤንሻንጉል ጉሙዝ፣ በአፋርና በአማራ ክልሎች አለ ያለው የእርስ በእርስ ጦርነት በአስቸኳይ መቆም አለበት ሲል ባወጣው መግለጫው ጠይቋል። በተመሳሳይም በሶማሌና በአፋር ክልል መካከል የእርስ በእርስ ግጭቶች መቆም እንዳለባቸው የጠቀሰ ሲሆን በጦርነት፣ በድርቅ፣ በረሃብና ከቀያቸው ለተፈናቀሉ ወገኖች አስቸኳይ የሰብአዊ እርዳታ እንዲዳረስ መንገዶች ክፍት መደረግ እንዳለበትም እንዲሁም አስተዳደራዊ ማነቆች መነሳት አለባቸው ብሏል። አያይዞም ሁሉን የፖለቲካ እስረኞች ያለምንም ቅድመ ሁኔታ መፈታት እንዳለባቸው አሳስቧል። ኮንግረሱ በመግለጫው ከዚህ በተጨማሪም የአገራዊ ምክክር ኮሚሽን ማቋቋሚያ አዋጅ እንደ መመሪያ ሆኖ ጠቃሚ መርሆችን መዘርዘሩንም በመጥቀስ፣ ሆኖም የተፈጠሩ ስጋቶች እንዲቀንሱ ሁሉንም አካላት ያካተተ እንዲሆንም ጠይቋል። በተለያዩ አጋጣሚዎች የመንግስት ባለስልጣናት የታጠቁ ቡድኖች በዚህ ሀገራዊ ምክክሩ ላይ እንደማይጋበዙ ማስታወቃቸውን ያስታወሱት ኮንግረሱ ያለ ታጣቂ ቡድኖች ተሳትፎ አገራዊ ምክክሩ ሊሳካ ፈጽሞ አይቻለውም ነው ያለው። በመሆኑም ህዝባዊ ወያኔ ሓርነት ትግራይ ወይም ህወሀትና የኦሮሞ ነጻነት ሰራዊት ከተፈረጁበት የአሸባሪነት መዝገብ በይፋ እንዲሰረዙ በማድረግ የአገራዊ ምክክር ኮሚሽኑ በሚጠራው ውይይት ላይ እንዲሳተፉ መደረግ እንዳለበትም በመግለጫው ሰፍሯል። ከዚሁ ጋር በተገናኘ የታጠቁ ወገኖች የቤተሰብ አባል በመሆናቸው ብቻ የታሰሩት ንጹሐን ዜጎች መኖራቸውን ያመለከተው የሶማሌ ጉዳይ ኮንግረስ መግለጫ እነዚህን ዜጎች መፍታት አስፈላጊ መሆኑን ጠቁሟል። አክሎም ሁሉንም የውጭ ታጣቂ ቡድኖች በተለይም የኤርትራ ወታደራዊ የደህንነትና የስለላ ኃይሎች ከሁሉም የሀገሪቱ አካባቢዎች መውጣት አለባቸው ያለው ኮንግረሱ በተለያዩ የሀገሪቱ ክፍሎች ዜጎችን እያሸበሩ የሚገኙ የክልል ታጣቂ ኃይሎች የሚያደርጉትን ህገወጥ እንቅስቃሴ በህግ መገደብ አለበት ነው ያለው።
የትምህርት ሚኒስቴር የትምህርት ጥራትን ለማስጠበቅ፣ ሙስናን ለመከላከልና የስነ ምግባር ጉድለቶችን ለማስተካከል በትኩረት መሰራት እንዳለበት የሕዝብ ተወካዮች ምክር ቤት አሳስቧል። መሐመድ ኑራሊ።
የትምህርት ሚኒስቴር የትምህርት ጥራትን ለማስጠበቅና ሙስናን ለመከላከልና የስነ ምግባር ጉድለቶችን ለማስተካከል በትኩረት መስራት እንዳለበት የሕዝብ ተወካዮች ምክር ቤት አሳስቧል። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን የ2014 በጀት ግማሽ ዓመት እቅድ አፈጻጸምን ገምግሟል። ሚኒስተሩ በዘርፉ ያሉትን ነባርና የቅርብ ጊዜ ችግሮችን ለመፍታት እያደረገ ያለው ጥረት መልካም መሆኑን ቋሚ ኮሚቴው አንስቷል። በተለይም በአማራና አፋር ክልሎች በአሸባሪው የወደሙ የትምህርት ተቋማትን መልሶ ለመገንባት እቅድ ይዞና በጀት ይዞ እየተንቀሳቀሰ መሆኑ መልካም መሆኑን ቋሚ ኮሚቴው ጠቅሷል። ይሁን እንጂ ዘርፉን ከትምህርት ጥራት ጋር የተያያዘ በርካታ ችግሮች ያሉበት መሆኑንና ይህንንም ለመፍታት በአመራሩ ላይ ትኩረት ያደረገ ስራ ተጠናክሮ መሰራት እንዳለበትም አሳስቧል። በተለይም የሙስና፣ ወገንተኝነት፣ ትምህርትና ፖለቲካን ነጥሎ ያለማየት፣ የስነ ምግባር ጉድለትና ሌሎችም ሊታሰብባቸው ይገባል ብሏል። በሁሉም ላይ ችግሩ ቢኖርም በተለይም በግል ተቋማት ላይ ከትምህርት ጥራት ይልቅ ትርፍ ላይ ስለሚያተኩሩ ችግሩ አሳሳቢ መሆኑን ቋሚ ኮሚቴው ጠቅሷል። ሚኒስትሩ ከአሁን በፊት ያልነበሩ የተለያዩ አሰራሮችን ዘርግቶ እየሰራ ሲሆን በተለይ የትምህርት ጥራትን ለማረጋገጥ ከ2015 ዓ.ም ጀምሮ የዲግሪ የመውጫ ፈተና እንደሚጀምርም አስታውቋል። እስካሁን በነበረው ሂደት ከፍተኛ ነጥብ ኖሯቸው ተገቢውን እውቀት ያላካበቱ በርካታ ተማሪዎች መኖራቸውንና ይህም በሀገሪቱ ዕጣ ፈንታ ላይ ከፍተኛ ችግር እየፈጠረ መሆኑም ተመላክቷል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የመውጫ ፈተናው በዘርፉ ያለውን የትምህርት ጥራት ችግር ከመፍታት አኳያ ትልቅ ሚና ይኖረዋል ብለዋል። በተለይም በግልና በመንግስት ከፍተኛ የትምህርት ተቋማት መካከል ያለውን የትምህርት ጥራት ልዩነት ለማቀራረብ ይረዳል ብለዋል። ሚኒስቴር መስሪያ ቤቱ የጀመራቸው አሰራሮች ጥሩ መሆናቸውን የጠቀሰው ቋሚ ኮሚቴው በተለይ በመውጫ ፈተናው ላይ ከወዲሁ ለሕዝብ የማሳወቅና የግንዛቤ ስራ ይጠበቃልም ብለዋል። በዚህም ሚኒስቴር መስሪያ ቤቱ ዘርፉ ካሉበት ችግሮች እንዲላቀቅና ብቁ ዜጋ ለማፍራት የሚያደርገውን ተግባር አጠናክሮ እንዲቀጥልም አስገንዝቧል ሲል ከሚኒስቴር መስሪያ ቤት የተገኘው መረጃ አመላክቷል።
የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ወይም ደግሞ አብዲ ኢሌ ከእኛ ጋር ታስረው የነበሩ እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ብለዋል። ፈቲያ አንዋር።
ከእኛ ጋር ታስረው የነበሩ እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ሲሉ እነ አብዲ መሐመድ ኡመር ተቃውሞ አሰሙ። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ተገኝተው ተቃውሞ ያሰሙት የቀድሞ የሶማሌ ክልል ፕሬዝዳንት እነ አብዲ መሐመድ ኡመርን ጨምሮ 17 ተከሳሾች ናቸው። ተከሳሾቹ በ2010 በሶማሌ ክልል በጅጅጋ ከተማና በተለያዩ ዞኖች በተፈጠረ የእርስ በእርስ ግጭት ጋር ተያይዞ በጥር ወር ከ2011 ክስ ተመስርቶባቸው በእስር ላይ እንደሚገኙ ይታወሳል። ተከሳሾቹ ወንጀሉን አለመፈጸማቸውን ገልጸው የሰጡትን የእምነት ክህደት ቃል ተከትሎ አቃቢ ሕግ ምስክር ማሰማት የጀመረ ሲሆን አጠቃላይ ከ46 በላይ ምስክሮችን አቅርቦ በችሎትም አሰምቶ ነበር። ችሎቱ ለሶስተኛ ዙር ቀሪ ምስክር ለመስማት በያዘው ቀጠሮ ዛሬ የተሰየመ ሲሆን ችሎቱ ስራውን እንደጀመረ ተከሳሾቹ ሌሎች እስረኞች ተፈተው እኛ ፍርድ ቤት መቅረብ የለብንም ሲሉ ተቃውሞ አሰምተዋል። አብዲ ሙሐመድ እጃቸውን በማንሳት ከዚህ በኋላ ፍርድ ቤት አንቀርብም፣ እኛ ከእስር ከተፈቱ ግለሰቦች የተለየ ምንም ወንጀል አልፈጸምንም። ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም ሲሉም ተደምጠዋል። በተጨማሪም አብዲ ከአማራ፣ ከቤንሻንጉል፣ ከትግራይና ከሌሎችም በተፈጸመው ወንጀል የእኛ በምን ይለያል? ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንታሰርበት ጉዳይ የለም። ስለዚህ ከዛሬ ጀምሮ እኛ ፍርድ ቤት አንቀርብም፣ ፍርድ ቤቱ የራሱን ውሳኔ ይስጥበት ሲሉ ከእስር አቤቱታ አቅርበዋል። በተመሳሳይ ሌሎችም ተከሳሾች ከሌሎች ተነጥለው መታሰራቸው አግባብ አይደለም ሲሉ ተቃውሟቸውን ገልጸዋል። ከሳሽ አቃቤ ሕግ በበኩሉ ፍርድ ቤቱ በጉዳዩ ላይ አስተያየት ይስጥበት፣ ክርክሩ ይቀጥል ሲል ችሎቱን ጠይቋል። ጉዳዩን የሚከታተለው ፍርድ ቤት ከእስር የተፈቱ እስረኞችን ክስ ያቋረጠው ፍትህ ሚኒስቴር መሆኑን ገልጿል። አስተያየታቸውን ለፍትህ ሚኒስቴር ማቅረብ እንደሚችሉ የገለጸው ፍርድ ቤቱ በጉዳዩ ላይ መርምሮ ተገቢውን ትዕዛዝ ለመስጠት ለፊታችን ሐሙስ የካቲት 3 ቀን ተለዋጭ ቀጠሮ መስጠቱም ታውቋል።
በኢትዮጵያ የኮሮና ወረርሽኝ ለመከላከል ከሚሰሩ ስራዎች ጎን ለጎን በአሁኑ ወቅት ጤና ሚኒስቴር ከአፍሪካ ሕብረት የበሽታ መከላከልና አጋር ድርጅቶች ጋር በመሆን የኮቪድ-19 ክትባት ማምረት የሚያስችል ተግባር እየተከናወነ መሆኑ ዶክተር ሊያ ታደሰ ገልጸዋል። መሐመድ ኑራሊ እንደሚከተለው አዘጋጅቶታል።
በኢትዮጵያ የኮሮና ወረርሽኝን ለመከላከል ከሚሰሩ ስራዎች ጎን ለጎን ወቅት ጤና ሚኒስቴር ከአፍሪካ ሕብረት የበሽታ መከላከል ማዕከልና ከአጋር ድርጅቶች ጋር በመሆን የኮቪድ-19 ክትባት ማምረት የሚያስችል ተግባር እየተከናወነ መሆኑን ዶክተር ሊያ ታደሰ አስታውቀዋል። ዶክተር ሊያ ከአፍሪካ ሀገራት የኮቪድ-19 ክትባት በማምረት ደቡብ አፍሪካ የመጀመሪያ ሀገር መሆኗን ጠቅሰው የአፍሪካ ሕብረት አባል ሀገራቱ ክትባቱን በየግላቸው ከማምረት ይልቅ እንደ አህጉር በጋራ እየተሰሩ ያሉ ስራዎች መኖራቸውን ተናግረዋል። ክትባቱን የማምረት እንቅስቃሴ እንደ ሀገርና አህጉር ጠቀሜታው የጎላ መሆኑን ታምኖበት ኢትዮጵያ በንቃት እየተሳተፈች መሆኗን ዶክተር ሊያ ታደሰ ገልጸዋል። ክትባቱን በሀገር ውስጥ ለማምረት የሚያስችል የገበያ አዋጭነት ጥናት ከአጋር አገራትና ድርጅቶች ጋር ውይይትና ልምድ ልውውጥ ማድረግ እንዲሁም ምርቱን ለማስጀመር የሚያስችሉ ተግባራትን በዝርዝር የመለየት ስራ መሰራቱንም ገልጸዋል። ዝርዝር ጥናቶቹ ሲጠናቀቁ ሀገሪቷ ክትባቱን ወደ ማምረት እንደምትገባም ነው ያስታወቁት። ወረርሽኙ ከተከሰተ ጊዜ ጀምሮ በጤና ሴክተር ላይ በርካታ ጫናዎች ቢከሰቱም በተከታታይ በተሰሩ ስራዎች ያጋጠሙትን አሉታዊ ተጽዕኖዎች ለመቀነስ እና የሀገሪቷን የጤና ስርዓት ለማሻሻል መቻሉንም ጤና ሚኒስትሯ ገልጸዋል። የጤና ተቋማትን በተገቢ ሁኔታ እንዲደራጁና የጤና ስርዓቱ እንዲስተካከል፣ የላብራቶሪ የመመርመር አቅም እንዲጠናከር፣ የጽኑ ህሙማን ሕክምና እንዲሻሻልና ኦክሲጅንም የማምረት አቅም እንዲጠናከር የሚያደርጉ ተግባራት መከናወናቸውንም ጠቅሰዋል። የፋርማሲ መገልገያ ቁሳቁሶች በተለይም ሳኒታይዘር፣ የአፍና አፍንጫ መሸፈኛ ጭንብሎች፣ የእጅ ጓንቶች፣ ተጓዳኝ የመከላከያ መሳሪያዎችና የመሳሰሉት በአገር ውስጥ ማምረት የሚያስችል አቅም ማጎልበት ስራ ላይ መሰራቱንም ተናግረዋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የወልዲያ ዩኒቨርሲቲ ከፊታችን ሰኞ ጀምሮ ተማሪዎችን ተቀብሎ ማስተማር የሚጀምር መሆኑን የዩኒቨርሲቲው ፕሬዚዳንት ዶክተር አበበ ግርማ ገልጸዋል። በአሸባሪው ህወሓት ውድመትና ዘረፋ የተፈጸመበት የወልዲያ ዩኒቨርሲቲ የመልሶ ጥገና ስራ በማከናወን ከየካቲት 7 ቀን 2014 ጀምሮ የማታ ተማሪዎችን በመቀበል ስራውን የሚጀምር ሲሆን በተከታይም የመጀመሪያ ዓመትና ተመራቂ ተማሪዎችን ይቀበላል ተብሏል። የዩኒቨርሲቲው ፕሬዚዳንት ዶክተር አበበ ግርማ ዩኒቨርሲቲው በአሸባሪ ህወሓት ከ6 ቢሊዮን ብር በላይ ግምት ያለው ሀብት ዘረፋና ውድመት የደረሰበት መሆኑን አስታውሰው የተለያዩ ጥረቶች ተደርገው ለዳግም የመማር ማስተማር ሂደት ዝግጁ ስለመሆኑ ደግሞ ገልጸዋል። ከሌሎች 9 የመንግስት ዩኒቨርሲቲዎች ባገኘው ድጋፍ በመጀመሪያው ምዕራፍ ዳግም ስራ ለመጀመር የሚያስችለው ደረጃ ላይ ይገኛል ብለዋል። በቀጣይም ከመንግስት፣ ከበጎ አድራጊዎችና ከቀድሞ ተማሪዎች ጋር በመሆን ዩኒቨርሲቲውን የማሟላት እቅድ መያዙን መናገራቸው ገልጸዋል።
ተመልካቾቻችን፣ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።